ማንኛውም ሰው ሊጠቀመው የሚችል ለሁሉም ቆዳ አይነት የሚሆን ማስክ፣ እንደሚከተሉ ያሉ የቆዳ ችግሮችን በፍጥነት የሚፈውስ፣ ቆዳችን ለሚደርቅብን እርጥበቱን ለመጠበቅ፣ የ collagen ምርትን ለመጨመር፣ የቆዳ መለጠጥን ለማሻሻል እንዲሁም በአይናችን ስርና በአፋችን ዙሪያ ለሚወጣ ጥቁር ክበቦችና ጥቃቅን መስመሮች ያስወግድልናል። ሰላም ቤተሰብ፣ እንዴት ናችሁ? እንኳን ወደ ዝጎራ ቲዩብ በሰላም መጣችሁ። ሜሮን ነኝ። እንግዲህ ዛሬም እግዚአብሔር ወዶና ፈቅዶ በድጋሚ በአዲስ ቪዲዮ ተገናኘን። ለዛሬ ይዤላችሁ የመጣሁት ደግሞ ልክ መግቢያው ላይ እንደነገርኳችሁ ለሁሉም ቆዳ አይነት የሚሆን በቀላሉ በቤት ውስጥ አዘጋጅተን በየቀኑ በማንኛውም ሰዓት ፊታችን ላይ በመቀባት የተለያዩ የቆዳ ችግሮቻችንን ለመቅረፍ የሚያስችለንን ማስክ ነው ይዤላችሁ የመጣሁትኝ። አሰራሩ እንደሚከተለው አሳያችኋለሁ። ከዛ በፊት ግን ለቤቴ አዲስ የሆናችሁ ዝጎራ ቲዩብን subscribe ማድረግ እንዳትረሱ። ወደ አሰራሩ ገባለሁ። መልካም ቆይታ። ይህን ማስክ ለማዘጋጀት ከሚያስፈልጉን ነገሮች ውስጥ አንዱ ጥሬ ወተት ነው። ወተት ዛሬ በምንሰራው ማስክ ላይ ያለው ሚና የ collagen ምርትን ለማደስ የሚያግዝ ባህሪያት ስላለው ቆዳን ያጠነክራል። በተጨማሪ ጥሬ ወተት lactic acid በውስጡ ስላለው የሞቱ የቆዳ ህዋሶችን ቀስ ብሎ የሚያራግፍ የተፈጥሮ ማጽጃ ሲሆን ይህም ከስር አዲስና አንጸባራቂ ቆዳን ይሰጠናል። በጥሬ ወተት አዘውትሮ ማጽዳት የቆዳ ቀዳዳዎችን ለመቀነስ፣ የብጉር ቁስለትን ለመከላከል እና አጠቃላይ የቆዳ ወጥነትን ለማሻሻል ይረዳል። አንድ የሻይ ማንኪያ ወተት እንጨምራለን። ሌላኛው የሚያስፈልገን የሬት ጄል ነው። Aloe vera gel fresh ኡንም የምናገኝ ከሆነ እሱንም መጠቀም ይቻላል። ሬት የተለያዩ የቆዳ በሽታዎችን ለማከም ይረዳል። እንደ ብጉር፣ ችፌ፣ የፀሐይ ቃጠሎ እናም ቆዳችን ካለበት የአልትራቫዮሌት ጉዳት ለመጠገን የሚረዳ እና ጥቃቅን የቆዳ መሸብሸብን ለመከላከል ያግዘናል። አንድ የሻይ ማንኪያ እንጨምራለን። በመጨረሻ የሚያስፈልገን ንጹህ ማር ነው። ማር እንግዲህ ለፊታችን ቆዳ ጥራት፣ ውበት እጅግ በጣም አስፈላጊ ነው። እርጥበቱን የጠበቀ ቆዳ እንዲኖረን ከብጉር የጸዳ፣ ከቁስለት፣ ከባክቴሪያ፣ ከተለያዩ ነገሮች ይጠብቃል። አንድ የሻይ ማንኪያ ማር እንጨምርና ሶስቱንም በአንድ ላይ በደንብ አድርገን እንቀላቅላለን። እንግዲህ እንደነገርኳችሁ ይህ ማስክ ለሁሉም ቆዳ አይነት የሚሆን ነው። ሶስቱም የተጠቀምናቸው ግብአቶች የተለያዩ የራሳቸው የሆነ ጥቅም ሲኖራቸው ማሩ ቆዳን hydrate በማድረግ፣ ወተቱ ደግሞ የ collagen ምርትን በመጨመር ቆዳችንን በማጠንከር፣ oil ን control በማድረግ፣ ሬት ጄሉም እንደዚህ ከተለያየ የቆዳ በሽታ ይከላከልልናል፣ መሸብሸብንም ይቀንስልናል። እናም ይህ የሶስቱ ጥምር የሆነ ገራሚውን ማስክ በየቀኑ በንጹህ ቆዳ ላይ በመቀባት ከ15 ደቂቃ እስከ 20 ደቂቃ ፊታችን ላይ እያቆየን በቀዝቃዛ ውሃ መታጠብ፣ ከዛ በኋላ የራሳችንን moisturizer መቀባት፣ ለውጡን በሳምንት ውስጥ እናያለን።
ለዛሬ ይዤላችሁ የመጣሁት ይህን ይመስላል። ዛሬ በሰራሁት ቪዲዮ ላይ ያልገባችሁ ነገር ካለ በ comment አስቀምጡልኝ፣ እመልሳለሁኝ። እንዲሁም ሌላ እንድሰራላችሁ የምትፈልጉት ካለ comment አድርጉልኝ፣ የምችለውን ይዤ ለመምጣት ዝግጁ። እናም ለቤቴ አዲስ የሆናችሁ እንዲሁም subscribe ሳታደርጉ ቪዲዮን እየተመለከታችሁ ያላችሁ እጅግ በጣም በርካታ እንደሆናችሁ የ YouTube algorithm እየነገረኝ ነው። Please subscribe ማድረግ እንዳትረሱ፣ እንዲሁም ለሌሎች እንዲደርስ ደግሞ share በማድረግ አጋሩ። ሁሌም እንደዚህ ጠቃሚ ቪዲዮ ቶሎ እንዲደርሳችሁ የደውል ምልክቷን በመጫን ቤተሰብ ሁኑ። እስከ መጨረሻ አብራችሁኝ ስለቆያችሁ እያመሰገንኩኝ እግዚአብሔር ፈቅዶ በሌላ በአዲስ ቪዲዮ እስከምንገናኝ ቸር ሰንብቱኝ። ቻው።